ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ ብቅ ብያለሁ። ከዛ በፊት ግን ለዚህ ቪዲዮ አዲስ የሆናችሁ እንግዲህ ቲቲ ሀበሻዊት እባላለሁ። Subscribe፣ like፣ comment በማድረግ ቤተሰብ ሁኑኝ። እንዲሁም ደግሞ ይህን ቪዲዮ ከወደዳችሁት ለጓደኞቻችሁ share በማድረግ ተባበሩኝ። እንግዲህ ዛሬ ደግሞ የመጣሁት አዲስ ለእህቶቼ አዲስ ትንሽ ነጥብ ይዤ ነው የመጣሁት። ከዛ በፊት ግን ኢትዮጵያ ሀገራችን ሰላም ያርግልን እያልኩኝ እቀጥላለሁ። እንግዲህ ከኔ ጋር ሁኑ እያልኩ፣ እንዲሁም ደግሞ ያው ዛሬ ቆንጆ አየር ስለሆነ ውጭው ያለንበት ሀገር ላይ ውጭ ወጥቼ ነው እና የተለያየ ድምጾች ልትሰሙ ስለምትችሉ ከዛ በፊት በጣም ይቅርታ እላችኋለሁ። ድምጽ ሊገባብኝ ይችላል። I try my best እንግዲህ ድምጽ እንዳይገባብኝ፣ ከገባ ግን ይቅርታ እያልኩኝ ወደ ፕሮግራሜ እገባለሁ። አሁን ዛሬ እንግዲህ የመጣሁት ለምወዳቸው እህቶቼ፣ ለማከብራቸው እህቶቼ፣ እኔን መሳዮች እህቶቼ፣ ላላገቡት እህቶቼ ትንሽ ምክር አለኝ፣ በራሴ በእኔ ላይ የደረሰ እንዲሁም ደግሞ በሌሎች ላይ ያየሁትን። ያው እንደምታውቁት ይሄ ፕሮግራም በሌሎች ላይ ያየሁትን፣ ያነበብኩትን፣ የሰማሁትን ይዤ ነው የምቀርብላችሁ። እንግዲህ በዛ ላይ የምሰጣችሁን አስተያየት እናንተ ይጠቅመኛል ካላችሁ ለሌላ ሰው share አድርጉ። እንግዲህ አሁን የመጣሁበት አጋጣሚ ብዙ እህቶቻችን ግራ ይገባቸዋል። ብዙ አብረው በጓደኝነት boyfriend ኣቸው ጋር ይቆያሉ እና ብዙ ቆዩና መጨረሻ ላይ ይለያያሉ። ግራ ይገባቸዋል። መፍትሄውን አያውቁትም። እንዴት አድርገው ትዳር እንደሚጀምሩ፣ እንዴት አድርገው እንደሚጀምሩት ስለማያውቁት፣ ግራ ስለሚገባቸው ለእኔ የጠቀመኝን መለያ ይሆናል ብዬ ያልኩትን የተወሰነች አንድ አራት ነጥብ እሱን ልነግራችሁ ብዬ ነው የመጣሁት። ድምፄ ካልተሰማ እንግዲህ በጣም ይቅርታ፣ ውጭ ላይ ስላለሁኝ። እህቴ እንግዲህ የምለው አንደኛ ስለ አላማሽ በተገናኘሽ ቁጥር፣ እንግዲህ የጠየቀሽ ሁሉ ደግሞ ያገባሻል፣ አብሮሽ ይኖራል፣ ዘለቄታ አለው ማለት አይደለም። ሌላ የምትመረምሪበት የራሳችሁ የሆነ መመርመሪያ ሊኖርሽ ይገባል፣ ማወቂያ። ግን እኔ እንደ generally ማወቂያ የምለው አብረሽ የምትወጪው፣ አብረሽ የምትዝናኘው ሰው፣ ሁልጊዜ አብሮሽ የሚያዝናናሽ ሰው እንዴት ነው ስለ አንቺ ወደፊት ካሁን ካለሽበት 5 ዓመት ወደፊት አላማሽ ምንድን ነው ብሎ አጥብቆ ይጠይቅሻል። በተገናኘሽ ጊዜ እንዴት ነው ስለሱ ነገር discuss ታደርጋላችሁ? አላማሽ ምንድን ነው እህቴ? ትማሪያለሽ ወይ? እንዴት ነው ስራ ለመያዝ ትፈልጊያለሽ ወይ? እንዴት ነው መምራት የምትፈልጊው? ምንድን ነው ከዚህ ካሁን ካለሽበት ለ5 ዓመት ወደፊት አላማሽ ምንድን ነው? ትዳር መያዝሽ ትፈልጊያለሽ ወይ? ስራ እንዴት ነው? ከልጆች ጋርስ እንዴት ነው መሆን የምትችይው? እያልክ መገምገምን የሚልሽ ሰው፣ የሚገመግምሽ ሰው፣ ያ ሰው ማለት ከአንቺ ጋር፣ እንዴት ልበልሽ፣ ከአንቺ ጋር አላማ አለው ማለት ነው። ከአንቺ ጋር ለመሆን እቅዱ አለው። ያ ማለት ግን ሙሉ ለሙሉ ወደደሽ ወይም ሌላ መመርመሪያ ሊኖርሽ ይገባል። የራስሽ አቀራረብ፣ እንደ ሴትነታችን የራሳችን አቀራረብ የሆነ መመርመሪያ ሊኖረን ይገባል። ዝም ብለን አላማዬን ስለጠየቀኝ አገባለሁ ማለት መፍትሄ አይመስለኝም። ግን እንደዚሁ በተገናኘሽ ቁጥር ስለ አላማሽ፣ ስለ ኑሮሽ የሚጠይቅሽና አላማሽ ምንድን ነው፣ ጓደኛዬ እንዴት ነሽ፣ ምንድን ነው፣ እንዴት ነሽ የሚልሽን፣ አጥብቆ የሚጠይቅሽን ግን ያንን ተመልከችው። ያ ማለት፣ sorry ድምጽ ይቅርታ፣ ውጭም አይደለሁ እንግዲህ የውላችሁ መኪና ድምጽ፣ ሙዚቃ ከፍቶ የሚሄዱ ይገባልና ይቅርታ ስለረበሽኳችሁ። ግን አሁን የምለው እህቴ አጥብቀሽ አጥብቀሽ ማየት ያለብሽ አንደኛ ነገር የራስሽ የሆነ መመርመሪያ ዘዴ ሊኖርሽ ይገባል። የምታገቢውን ወደፊት ይሆነኛል፣ የኔ ነው የምትይውን ማወቅ መቻል አለብሽ። የራስሽ የሆነ ዘዴ ያስፈልግሻል። በዛ ተጨማሪ ግን አንደኛ ያልኩት ስለ አላማሽ፣ አላማሽ ምንድን ነው ብሎ አጥብቆ የሚጠይቅሽ ጓደኛሽ፣ boyfriend ሽ ወደፊት ከአንቺ ጋር የመኖር አላማ አለው እና አጥብቀሽ አይተሽው እሱን ልትከታተይ ይገባል ነው የምልሽ፣ ስለ አላማሽ የሚጠይቅሽ። ሁለተኛ ደግሞ የምለው በድጋሚ ብዙ ጊዜ ትወጣላችሁ፣ ብዙ ጊዜ አብራችሁ ትሄዳላችሁ፣ አንዳንድ ነገር ታረጋላችሁ። ያ እንዳለ ሆነ በተጨማሪ ግን በፈለግሽኝ ሰዓት ስትለዩ፣ በፈለግሽኝ ሰዓት አለሁልሽ፣ ከአንቺ ጋር ነኝ፣ በፈለግሽኝ ሰዓት ደውይልኝ፣ I'm with you፣ I will help you የሚልሽን ሰው ላንቺ ቆሞልሻል ማለት ነው። እና ሁል ጊዜ ከአብራችሁ ከሆናችሁ በኋላ ባወራችሁበትም ሰዓት ይሁን፣ በጣም ይቅርታ ውጪ ስለሆንኩ ብዙ ድምጾች አሉ። ቅድም እንደነገርኳችሁ በጣም ይቅርታ ስለ ጥራቱ። ግን ያው እህቴ የምወድሽ፣ ሁላችሁም የአዳም ዘር የሆነ ሰው ሁሉ በእውነት እርስ በርሳችን መዋደድ መፋቀር አለብን። ግን እህቴ የምልሽ ሁልጊዜ አብሮሽ የሚዝናና፣ ሁልጊዜ አብሮሽ የሚወጣ የሚጫወት፣ በደወልሽለት ቁጥር በፈገግታ የሚያወራሽ፣ የማያመናጭቅሽ፣ የሚረዳሽ ሰው፣ ሁል ጊዜ በፈለግሽኝ ሰዓት አለሁልሽ፣ በፈለግሽኝ ጊዜ አለሁኝ፣ እኔ አለሁኝ everything የሚልሽን ሰው። So yeah፣ በፈለገሽ ሰዓት፣ I mean በፈለግሽኝ ሰዓት አለሁልሽ፣ ሁልጊዜ ላንቺ ነኝ፣ በደወልሽለት ቁጥር I'm with you, don't worry የሚልሽ፣ አንቺ ጋር ነኝ፣ በፈለግሽኝ ጊዜ አለሁ፣ ምንጊዜም ከጎንሽ ነኝ የሚልሽ፣ በችግርሽ ጊዜ የሚረዳሽ፣ ሀሳብሽን የሚረዳ፣ እንዲሁም ደግሞ በፈለግሽኝ ጊዜ አለሁልሽ፣ ችግሩንም ደስታውንም አብረን እንካፈላለን ብሎ የሚልሽን ወንድ በእውነት አጥብቀሽ እና ያ የትዳር ጓደኛሽ ሊሆን ይገባል ብዬ ነው ማለት። እና ይሄ ነው አንደኛው ነጥቡ። በፈለግሽኝ ጊዜ አለሁልሽ የሚልሽ እና ተስፋ የሚሰጥሽ ወንድ ከአንቺ ጋር ሊሆን አላማ አለው ማለት ነው። ሶስተኛ ብዬ የምለው ደግሞ እህቴ የወደደሽን ሰው የምታቂበት፣ ሊያገባሽ የፈለገ ከአንቺ ጋር አላማ ያለውን ሰው የምታቂበት፣ ሌላው ደግሞ በችግር ጊዜ ስለምትወጂው፣ ያኔ ብዙ ስታሳልፉ ብዙ ነገር፣ በተለይ በቤተሰብ ውስጥ ችግር ደርሶበት ወይ የሆነ የትምህርት አላማ ይዞ ስለዛ ሰው አውርቶሽ፣ የተቸገረ ሰው ስለዛ ሰው አውርተሽው ከሆነ፣ በጣም ብዙ ጊዜ ቆይቶ ስለዛ ሰው አስቦ እከሌ ወንድምሽ እንዴት ነው፣ ይሄ ነገር አስቦ ነበር ሆነለት የሚልሽ፣ ያ እንዳልኩሽ የሚጠይቅሽ ከሆነ፣ ሁልጊዜ ስለዛ ቤተሰብ፣ ስለ ቤተሰብሽ አካል፣ ስለተጀመረ አላማው፣ እንዴት ነው ይህ ሰውዬ ይህን ነገር ጀምሮ ነበር፣ አስቦ ነበር፣ እንዴት ነው ተሳካለት ወይ? እንደገና ደግሞ የሆነ የታመመ ሰው፣ የቆየ የታመመ ዘመድሽን አጥብቆ እንዴት ነው ያ የታመመው አጎትሽ ወይ ወንድምሽ ወይ እህትሽ ተሻላት ወይ፣ እንዴት ናት፣ ለውጥ አላት ወይ ብሎ የሚልሽ ወንድ ማለት የቤተሰብሽ አካል መሆን የሚፈልግ ማለት በዛ መንገድ ማየት ትችያለሽ። ያ ወደፊት አላማ አለው፣ የአንቺ ቤተሰብ አካል ሆኖ ከአንቺ ጋር ከቤትሽ መቀላቀል የሚፈልግ ሰው ነው ማለት ብለሽ ማሰብ ትችያለሽ። በዛ አንድ ሙሉ ለሙሉ የጠየቀሽ ሁሉ ይፈልግሻል ማለት ሳይሆን አለሽ የራስሽ የሆነ ለየት ያለ መመርመሪያ ሊኖርሽ ይገባል። ታውቂዋለሽ። እንደዚህ አጥብቆ ስለ ቤተሰብሽ የሚጨነቅልሽ የሚጠይቅሽ ከሆነ point ውስጥ አስገብተሽ ያንን ሰውዬ ማየት ትችያለሽ። ወደፊት አላማዬ ነው ማለት ነው ብለሽ። እና ይሄ ሰው ስለ ቤተሰብሽ አጥብቆ ደጋግሞ እንዴት ናቸው፣ ተሻላቸው ወይ፣ ወይ የታመመ አያትሽም ሊሆን ይችላል፣ ተሻለ ወይ፣ sorry ድምፅ አለ፣ ተሻላቸው ወይ ብሎ የሚጠይቅሽ አጥብቆ ስለ ቤተሰብ፣ ስለ ጓደኞችሽም፣ እንዴት ነው አንዲት ልጅ ታማ ነበር ብለሽ ነበር፣ ተሻላት ያቺ ልጅ እንዴት ናት? በጣም የምትቀርቢያት ጓደኛሽ ነች። አዎ በጣም አሳዝናኝ ነበር፣ እንዴት ናት ተሻላት ወይ ብሎ አጥብቆ የሚጠይቅሽ ሰው ማለት ከአንቺ ጋራ የ family ትስስር ሊኖረው የሚፈልግ ሰው ነው እና አጥብቀሽ ተመልከችው ነው። እሱ ማለት የቤተሰብሽ አካል ሊሆን ሊያገባሽ የሚፈልግ ሰው፣ አላማ ያለው ሰው ይሆናል ብለሽ አስቢና በራስሽ መንገድ ደግሞ ሌላ መንገድ አጥኚ ነው የምልሽ። ሶስተኛ ብዬ የምለው፣ I mean አራተኛ ብዬ የምለው ደግሞ ሁል ጊዜ በተገናኘሽ ቁጥር ስለ ደህንነትሽ አጥብቆ የሚጠይቅሽ፣ እንዴት ነሽ፣ hi hi ያለ ነው። ይሄ ሁል ጊዜ እንዴት ነሽ፣ ሰላም ነው፣ ሁሉ ነገር ሰላም፣ ስራ ሰላም ነው፣ እንዴት ነው ህይወት፣ እንዴት ነው፣ ሁሉ ነገር ሰላም የሚልሽን አይደለም። እንዴት ነው ኑሮሽ፣ እንዴት ነው ጤንነትሽ፣ እንዴት ነው፣ ሳይሽ ትንሽ ነገር ለውጥ እያየው ነው፣ በዚህ በዚህ ነገር ሰላም ነሽ፣ እንዴት ነው ጤንነትሽ፣ ሰላም ነው፣ check ትደረጊያለሽ? ያ ማለት ስለ አንቺ ጤንነት ያሳስበዋል፣ ወደፊት አላማ አለው ማለት ነው። እና እንዴት ነሽ ሁልጊዜ ስለ ደህንነትሽ ሁልጊዜ አጥብቆ የሚጠይቅሽ ከሆነ ያ ሰው ጠበቅ አድርገሽ መመርመር አለብሽ። ያ ሰው ወደፊት አላማ አለው ማለት ነው። ከአንቺ ጋር ለመሆን ፍላጎት ያለው ይመስላል እና አጥብቀሽ እዪው ነው የምልሽ። ስለዚህ እቺን አራት ነገሮች በ boyfriend time፣ girlfriend boyfriend time በዛ ሰዓት ላይ አጥብቀሽ ማየት አለብሽ። የሚወድሽ መሆኑን ታውቂያለሽ፣ ትለያለሽ። ሁልጊዜ ስለ አላማሽ የሚጠይቅሽ፣ አላማሽ ምንድን ነው? የወደፊት እቅድሽ ምንድን ነው? በትምህርት ላይ ያለሽ ይሁን በኑሮ ላይ፣ በገንዘብ ላይ፣ በስራ ላይ ያለሽን ነገር አላማሽ ምንድን ነው ብሎ የሚጠይቅሽ ወንድ በእርግጥ ከአንቺ ጋር ሊሆን ይፈልጋልና አጥብቀሽ አጥብቀሽ ያዢው፣ አጥብቀሽ እዪው ማለቴ ነው። እንዲህ አይነት ሰው ብዙ ጊዜ አላማ ያላቸው፣ ካለሽበት ሰዓት እስከ like ለ5 ዓመት እቅድሽ long term ሽን የሚጠይቅሽ ከሆነ ሊያገባሽ ይፈልጋል። ከአንቺ ጋር አላማ አለው ማለት ነው እና ሌላ ዘዴ ፈልገሽ በደንብ መለየት አለብሽ ከመግባትሽ በፊት በውስጡ። እንደዚሁም ደግሞ ቅድም እንዳልኩት በፈለግሽን ጊዜ አለሁልሽ፣ ሲቸግርሽ አለሁልሽ፣ ቅርብ ጓደኛም ሊል ይችላል። በጣም የሚቀርብ፣ እንዳትሸወጂ። የሚወድሽም ጓደኛ አለሁልሽ፣ ሁልጊዜ ከአንቺ ጋር ነኝ፣ don't worry, I'm with you ሊልሽ ይችላል። እሱ አይደለም ግን በሌላ መንገድ በሴትነትሽ መንገድ የምትፈትሽው አለ። በፈለግሽን ጊዜ አለሁ፣ I'm with you፣ በተቸገርሽበት በግራ በገባሽ ሰዓት አለሁልሽ የሚልሽ ወንድ ሊያገባሽ ይፈልጋል እና እዩ በደንብ። ያ ማለት ሁሉም ያገባሻል ማለት አይደለም። 50% ነው። ግን check ማድረጊያ የራስሽ የሆነ ዘዴ ያስፈልግሻል እህቴ። ቅድም እንዳልኩትም በሶስተኛ ደረጃ በድጋሚ እያልኩት ነው አጥብቄ፣ ይሄ በጣም ትኩረት የሚፈልግ ነገር ስለሆነ፣ ስለምትወጂ ሰው፣ ተጨንቀሽ ለነበረበት ሰው፣ በጣም ተጨነቅሽለት ሰው፣ ስለዛ ሰው አጥብቆ ያ ሰው ስለተጨነቅሽለት ሰው፣ በዛ ወቅት የተጨነቅሽለት ሰው ቆይቶ አስቦ አስታውሶ የሚጠይቅሽ ሰው የቤተሰብሽ አባልና ስለ ቤተሰብሽ የሚያገባው የሚጨነቅልሽ ሰው ነው እና እንደ አይነት ሰው ለትዳር የሚፈልግ ሰው ስለሆነ አንቺ በምትፈልጊበት መንገድ አትኩረሽ እዩ ነው ምልሽ። እንግዲህ እንደዚሁም ደግሞ ስለ ደህንነትሽ ባገኘሽ ሰዓት እንዴት ነሽ፣ ደህና ነሽ፣ ሰላም ነው፣ hi፣ ስራ እንዴት ነው፣ ሁሉ ሰላም፣ ሁሉ አማን የሚልሽ ብቻ አይደለም። ስለ ደህንነትሽ ጠለቅ ብሎ እንዴት ነው ይሄን ነገር ትከታተይዋለሽ፣ ሆስፒታል ትሄጃለሽ ማለት I know አንዳንድ ሰው offend ሊያደርገው ይችላል። ሆስፒታል ትሄጃለሽ ሲባል ግን ስለሚወድሽ ስለ አንቺ ደህንነት ስለሚያገባው ሊጠይቅሽ ይችላል እና በክፋት አትውሰጅበት። እንደውም መሆን ያለበት እንደሚወድሽና አብሮሽ መኖር የሚፈልግ አይነት ሰው መሆኑን ተገንዝበሽ በትኩረት እዩ ነው ምልሽ። እንዳልኩት እንግዲህ ስለ ደህንነትሽ አጥብቆ የሚጠይቅሽ ወንድ፣ የወንድ ጓደኛሽ፣ boyfriend ሽ አንቺን በትዳር ይፈልግሻል ማለት ነው እና አጥብቀሽ እዪውና በራስሽ የሆነ መንገድ እንዴት ነው ይህ ሰው ለትዳር የሆነ አገባው ይሆነኛል ወይ፣ ለወደፊት አላማዬ ይሆናል ወይ የምትይውን የራስሽን የሆነ መስፈርት አውጥተሽ የምታጠኝበት መንገድ አጥኚው። እንዲህ አይነት ሰው ላንቺ ይጠቅምሻል ማለት ነው። ሌላው እህቶቼ በጣም በጣም ልትጠነቀቁ የሚገባው ነገር አምስተኛ የምለው ስለወደደሽ ብቻ ላንቺ ይሆንሻል ማለት አይደለም። ስለተጨነቀልሽ ብቻ ላንቺ ይሆንሻል ማለት አይደለም። ብዙ ነገር ሌላ የማያግባባችሁ ነገር ስለሚገጥምሽ ቀድመሽ ከትዳር በፊት አስተውይ። ምን አይነት ሰው ነው? ከበስተጀርባ ሆነሽ ማጥናት ይገባሻል። ይህ ሰው ትዳር አለው ወይ? በፊት አግብቶ ነበር ወይ? እንዴት ነው? ልጆች አሉት ወይ? Because ብዙ ጊዜ እኛ ሴቶች የምንጎዳው ሌላ አግብቶ የወለደ ሰው አግብተን ሳናቀው ስንገባበት፣ አውቀነው ብንገባበት it's okay፣ እንረዳዋለን። ተግባብታችሁ አውቃችሁ የምትገቡበት ከሆነ we be fine፣ በጣም ጥሩ ነው የሚሆነው። ግን discuss ሳታደርጉ ስለነበረው የነበረ family ው የበፊት ከዚህ በፊት ስለነበረው ትዳሩ ልጅም ኖሮት እንደሆነ ሳታረጋግጪ የገባሽበት ከሆነ በኋላ ልጆቹ ሲመጡ ችግር ላይ ትወድቂያለሽ። እንዲሁም ደግሞ ከበፊት ጓደኛው ጋር ጨርሷል ወይ? ቆሟል ወይ? Completely መቆም አለበት። በአንድ እግሩ ቆሞ በአንድ እግሩ አንቺ ጋር በአንድ እግሩ እሷ ጋር መሆን የለበትም። እዚህ ይሄንን አምስት ነገር ጠንቅቀሽ ካወቅሽ በእውነት ትዳርሽ የምትይዥው ትዳር ሰላም ያለው ይሆናል። እና በዚህ መንገድ እኔ የኔ ነው እንግዲህ እኔ የጠቀመኝን በሰዎች ላይ ያየሁትንም ነው ልንገራችሁ ብዬ ይዤ የመጣሁት። ዛሬ እንግዲህ በጣም በጣም ይቅርታ ወጣ ብዬ ንፋስ ላይ ውጪ ላይ ስላለው ብዙ አይነት ድምፅ ስላለ ከዚሁ ይቅርታ ላለው። እንግዲህ በዚህ ጉዳይ ላይ በዚህ ንግግሬ ላይ የሰጠኋችሁ information ይጠቅማል፣ እህቶቻችንንም ያስተምራል የምትሉ ከሆነ share በማድረግ ተባበሩኝ። እንደዚሁም ደግሞ አዲስ ለሆናችሁ እንኳን ደህና መጣችሁ እያልኩኝ ከልቤ አመሰግናችኋለሁ። እንግዲህ subscribe በማድረግ፣ like በማድረግ፣ share በማድረግ ተባበሩኝ። ብዙ ነገር መስራት እንችላለን። ለድምፅ ጥራቱ፣ ለቪዲዮ ድምፅ ጥራት በቅድሚያ ይቅርታ እላለሁ። ቅድም እንደነገርኳችሁ ውጪ ላይ ሆኜ ነው። እንግዲህ እቺን አምስት ነገር ከተገበራችሁ እህቶቼ ያማረ ትዳር ይሰጣችኋል። ከዚህ ደግሞ በተጨማሪ ደግሞ አጥብቃችሁ ጸልዩ። ትዳር ጸሎት ይፈልጋል። በጣም ትዳር ማለት ትልቅ ትልቅ ተቋም ነው እያልኩኝ ልነግራችሁ እወዳለሁ። ምክንያቱም በውስጡ ስንኖር ዛሬ ቆንጆ ሆኖ ደስ ብሎን በፍቅር ሆነን የምናሳልፈው ነገር ሁሉ በኋላ ልጅ ሲመጣ ይቀየራል። እየቆየ ሲሄድ ይቀየራል። ፈተና ነው። ደግሞ ደስም የሚልም አለው። ደስ የሚል life ም ነው። ስለዚህ ብዙ አይነት ጠንካራ የሆነች ሴት ይፈልጋል ትዳር ማለት። ለቤቷ የምትቆም፣ የምትቆጭ ጠንካራ የሆነች ሴት ስለሚፈልግ ከወዲሁ አጥብቄ የምላችሁ በእግዚአብሔር ቃል በቃ ጸልዩ። ትዳር ማለት ትልቅ ተቋም ነው እንደነገርኳችሁ። ያን በውስጡ ብዙ ነገር አለ። ስለዚህ አጥብቀን እንጸልይ። ብዙ ነገር መውደቅ መነሳት አለ። አንድ ቀን ደስ ይለን ይችላል፣ አንድ ቀን ሊከፋን ይችላል። ልጆች አሉ። ያ ልጆች አሉ። በልጆች ይጋጫል። በኑሮ በገንዘብ ትጋጫለሽ ከትዳር አጋርሽ ጋራ። በሁኔታዎች በነገሮች ሁሉ መጋጨት ስለሚፈጠር አስቀድመሽ ግን በእግዚአብሔር ቃል ከታሰርሽ፣ አስቀድመሽ ስለ ትዳር ከገባሽ መውደቅ እንዳለ ሁሉ መነሳት እንዳለ፣ አንድ ቀን ደስታ አንድ ቀን ሀዘን እንዳለ ማወቅ አለብሽ። ሁልጊዜ አልጋ ባልጋ ሆኖ ተደስቼ የምኖርበት ትዳር ነው ብለሽ እንዳታስቢ። ትዳር ትልቅ ተቋም ነውና ብዙ challenge ያጋጥማል። በዛ ዋናው ብልጥ መሆኑ፣ ጠንካራ መሆን፣ በውስጡ በዛ challenge ውስጥ አልፎ ፍሬያማ ሆኖ ልጅን አፍርቶ ልጅን አኑሮ ራስን አኑሮ በደስታ መኖር ያ ብልጠት ነው። ስለዚህ እህቴ ትዳርን አትፍሪው፣ ግቢበት። ግን ከመግባትሽ በፊት አጥንተሽ እዪው ነው ምለው። ትዳር ማለት እንዴት ልበላችሁ፣ በጣም ደስ የሚል ነገር ነው፣ የሚፈራ አይደለም። ግን በውስጡ ጠንካራ ሴትን ይፈልጋል። ጠንካራ ሴትን ይፈልጋል። So yeah፣ ትዳር በጣም ጠንካራ የሆነችን ሴት ይፈልጋል። ትዳር በጣም ደስ የሚል ነገር ነው። ግቡበት ነው የምላችሁ። አትዘንጉ፣ ጊዜያችሁን አትጨርሱ እህቶቼ። Perfect የሆነ ትዳር የለም። ማንኛውም ቤት perfect ተብሎ የሚባል ትዳር አይ፣ ይቅርታ ድምፅ መጥቶ ነው ያጠፋሁት። በጣም ሙዚቃ ስለነበረ copyright እንዳይለኝ ብዬ ዛሬ ጥራት የለውም፣ ግን መናገር የፈለኩትን መልእክቴን በማስተላለፌ ደስ ብሎኛል። እንደነገርኳችሁ ምንም አይነት perfect የሆነ ትዳር የለም። Perfection የምትፈልጉ ከሆነ መቼም አታገቡ። Perfection ን ትታችሁ የተወሰነች 50-50% ካገኛችሁ ትዳርን ብትይዙ መልካም ነው እላለሁ። እንግዲህ በሌላ ጊዜ ደግሞ እንዲሁ ስለ ወንድሞቼ የተሰማኝን ይዤ ብቅ እላለሁ። በዚህ አጋጣሚ እንግዲህ ቅድም እንዳልኳችሁ ለዚህ ቪዲዮ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ።
እርዳታችሁ ያስፈልገኛል። ብዙ ነገር መስራት እፈልጋለሁ። እንዲሁም ደግሞ like፣ share በማድረግ ተባበሩኝ። እንደዚሁም ደግሞ አዲስ የሆናችሁ እንዲሁም ደግሞ የደውሏን button በመጫን ቤተሰብ ሁኑኝና ምንጊዜም ቪዲዮ በምለቅበት ሰዓት ደውሉ ይሰማችኋል፣ ይደርሳችኋል ማለት ነው። Miss አታረጉትም። ያ እንግዲህ ደውሏን button በመጫን ምንም አይነት miss አታደርጉም። ለዛሬ ያዘጋጀሁላችሁ ይሄ ነው። ስለተከታተላችሁኝ እንግዲህ በድጋሜ በጣም በጣም አመሰግናችኋለሁ። ክበሩልኝ። ከኔ ጋር ስለቆያችሁ አመሰግናለሁ። ለዛሬ እንግዲህ የተዘጋጀሁት ይሄ ነው። ሰላማችሁ ብዝት ዝት ይበሉልኝ። ትዳርን አትፍሩት፣ ግቡበት። ትዳር መልካም ነገር ነው። ደስ ይላል፣ ያስከፋል። ጠንካራነታችሁን የምታዩበት ነውና እህቶቼ ትዳርን አትፍሩት፣ አግቡ እላችኋለሁ። እንግዲህ ልጅም ሲኖር ደስ ይላል። ህይወት በልጅ ሲተካ ደስ ይላል እና ትዳርን አትፍሩት እያልኩኝ ዛሬ ያዘጋጀሁት ይሄ ነው። እንግዲህ ሰላማችሁ ብዝት ይበሉልኝ፣ ሀገራችንን ሰላም ያርግልኝ። Like፣ share እንዳትረሱ። ሰላም ሁኑልኝ። ደህና ሁኑ። Bye።